አቤላ እኔ ወደ ፕሮግራም ወጣው፣ ወደ ቡሌ ሆራ ኮንፈረንስ ስለነበረኝ ወደ ቡሌ ሆራ ወጣሁኝ። መቼ ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ
ሰላም ሰላም የዩቱብ ቤተሰቦቼ፣ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ፓስተር ሶፊ እና አቤል አቡና ያልተጠበቀ ነገር አድርጓሉ ማለት ነው። ያልተጠበቀ ሰበር መረጃ ነው። ለሞላ ዓለም እንዲደርስ ደግሞ ይህ መልእክት share ና like ማድረጋችሁ እንዳትረሱ። ቀጥታ ወደ ዛሬ ጉዳያችን እንሄዳለን ማለት ነው። አቤል አቡና እና እንዲሁም ደግሞ ፓስተር ሶፊ የቅርብ ወዳጅ እንደሆኑ ይታወቃልና ባለፈው ሳምንት ላይ አቤል አቡና እንደታሰረና እንደታፈነ ይታወቃልና በዛ ጉዳይ ላይ live ላይ የመጣ ሶፊ ያልተጠበቀ መረጃዎችና እንዲሁም ደግሞ ጭብጥ የሆነ መረጃዎችን ለሰው እያጋራ ይገኛል። በዛ መሀል ላይ ደግሞ የተሳሳተው ስህተት ነበረ እና ደግሞ እነሱን እንዴት ሳይፈታ፣ እንዴት ሳይያዝ፣ ሕግ ሳይዝ ሰው አፍኖ እንዴት እኔን ለመግደል ሙከራ እየተደረገብኝ እንደዚህ አይነት ነገር አምጥቶ social media ለእኔ ድምፅ የሚሆነውን ሰው ይዟል እያለ እያወራ ይገኛል ማለት ነው። አቤል አቡና ቪዲዮን አብረን የምናየው ይሆናል። ሰፋ ያለ ቪዲዮ ስለሆነ እስከ መጨረሻ በመከታተል ደግሞ ለሞላ ዓለም ይሄ መልእክት እንዲደርስ share ና like እያደረጋችሁ ጀምሩልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄድ።
አቤላ እኔ ወደ ፕሮግራም ወጣው፣ ወደ ቡሌ ሆራ ኮንፈረንስ ስለነበረኝ ወደ ቡሌ ሆራ ወጣሁኝ። መቼ? እሁድ ዕለት ጠዋት፣ እሁድ ዕለት ጠዋት። እሁድ ዕለት ምኑ ነው ለምን ትፈራለህ የምትለው ሰው ማንን ነው የምፈራው? ምንም የምፈራው ነገር የለም። የሚያስፈራኝም ነገር የለም። ሂድና ራስህ ከፈራህ በሚያስፈራ ነገር ኃጢአተኛ ኃጢአቱ ያሳድደዋል ነው የሚለው። እኔ የምፈራው ነገር የለም። እኔ ይህንንም እያወራ ያለሁት በጣም innocent ጨዋዎች፣ በጣም ብዙ ሰው inbox እያደረገ ዋትሳፕ ላይ እያወራኝ ስለሆነ ለእንደነዛ አይነት ሰዎች ቅኖች ስላሉ፣ እነዛ ቅንም ሰዎች ደግሞ ለእኔ personally ደሞዝ የሚከፍሉኝ ስለሆኑ ሳይሆን follow ም ስለሚያደርጉኝ ምናምን አይደለም። እኔ follow ንም ማንም አንስቶ ከዚህ መጥፋት ይችላል። ከፈለገ ራሴ deactive አደርገዋለሁ ይህንን account ም፣ እሱ አይደለም እኔ ጉዳይ። ግን ጨዋዎች ስላሉ አቤል የሰራው ቪዲዮ እውነት ስለሚመስል even እስከ ዛሬ መልስ ያልሰጠውበት ምክንያት አቤል ተናዶ ሊሆን ይችላል፣ ተበሳጭቶ ሊሆን ይችላል፣ ተቆጥቶ ሊሆን ይችላል። እንደዚህ በእንደዚህ ጉዳዮች ትንሽ አዝኖ ሊሆን ስለሚችል ጊዜ ልስጠው ብዬ ነበረ ዝም ያልኩት። ከዛ ይህ በ comment የሚሳደብ፣ live እየከፈቱ ሶፊ እንዲህ ነው፣ ሶፊን አንድ አለበት ምናምን ምናምን ላሉት ለእነሱ መልስ አልሰጥም። የታውቃቸዋለሁ፣ ምን አገባኝ ብዬ ከራሱ አንደበት እስከሰማ ስለነበር ከራሱ አንደበት ሶፊ ጥያቄ ምልክት አለበት፣ አንዱ ያሳገተኝ እሱ ነው ብሎ ቪዲዮ ስለሰራ ለዛ ነው መልስ እየሰጠሁት ያለሁት። Anyways ትንሽ ጉንፋን ይዞኛል፣ sorry። ስለዚህ እኔ ሰዎች ስለሚሳደቡት ነገር ምናምን ምናምን ብዙ እንትን አይደለሁም። Anyways ወደ ጉዳዩ ልምጣና እንግዲህ ከዛ አቤላ እንደጠፋ ጀረሚ ቪዲዮ የለቀቀውን የአቤል እህት ዘዊ ትባላለች። በጣም የተወደደች እህት ነች። የእሱ እህት inbox ላይ ትልክልኛለች። Inbox ላይ ስትልክልኝ አየሁት። ወይኔ ምንድን ነው? ከዛ ስልኳን አስቀመጠችልኝ፣ ደወልኩላት። እግዚአብሔር በሚያውቅ እሷ ስደውል ከእሷ ነው የሰማሁት። ኧረ አቤላ እኮ እንደዚህ ጠፋ፣ እንደዚህ ሆነ፣ እንዲሆነ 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 አለችኝ። ከዛ ሚስቱ በዋትሳፕ ደወለችኝ። አቤላ ሰኞ ዕለት ማታ። እሺ ላጥፋው፣ እሺ ችግር የለም። Anyways እሺ ሰኞ ዕለት ማታ የአቤላ ሚስት ደወለችልኝ። አይ እንደዚህ እንደዚህ የገቢን ስልክ አግኝቼ የገቢ ስልክ ጋር ተደዋውዬ አውርተናልና ነገ ነቢይ ገቢ አያት 49 ቀጥሮኛል አለችኝ። መቼ? ሰኞ ዕለት ማታ፣ ሰኞ ዕለት ማታ ማለት ነው። እንግዲህ ቀኑ ወይ ሰኞ ወይ ማክሰኞ፣ ብቻ ሰኞ ዕለት ማታ ደወለችልኝ። ከዛ እና ጠዋት ሊሄድ ነው አቤል ጋር አለችኝ። ጠዋት ልትሄጂ ነው አቤል ጋር? አዎ። ምን ተባብላችሁ? አይ ነቢይ ገቢ ሞጆ ፖሊስ ጣቢያን የታሰረው ብሎኛል። ስለዚህ ነገ ሞጆ ፖሊስ ጣቢያ ሊሄድ ነው፣ እዛ ነው ያለው ተብሏል አለችኝ። እዛ ነው ያለው ተብሏል። አዎ። Okay። ከዛስ እዛ ካለ አቤል ስለሌለ ጠየኳት።
ማሂ account ሽን፣ እኔ አላቃትም፣ አውርቻትም አላቅም። ማሂ account ሽን ላኪልኝ አልኳት። አላከችልኝም። አንድ 5 ደቂቃ በኋላ መልሼ ማሂዬ ላኪልኝ፣ ግድ የለሽም፣ አቤላ ወንድሜ ነው፣ ስለሌለ ላግዝሽ ለትራንስፖርት ምናምን ፈልጌ ነው አልኩኝና ለእሱ ባለቤት ይኸው ማህደር ከድር ምናምን የሚባል 5,000 ብር በ19 August 19፣ August 19 ጠዋት ማለት ነው። ይታያችኋል እዚህ ጋር August 19 የሚለው ይኸው እዚህ ጋር 5,000 ብር ከሶፎንያስ ሞላልኝ አበጋዝ ወደ ማህደር ከድር፣ ወደ ማህደር ከድር ይታያል አይደል? መቼ? August 19፣ August 19። August 19 ለማህደር የአቤላ ባለቤት ማለት ነው። ለምን ከሰፈሯ ወደ አያት የምትሄድበት ገንዘብ እንኳን ቸገረኝ አላለችኝም፣ አልጠየቀችኝም፣ አልጠየቀችኝም። የልጆች እናት ናት። ትራንስፖርት እንኳን ቢሆናት ብዬ እግዚአብሔር በሚያውቅ 5,000 ብር አድርጌ ላኩላት ጠዋት። እኔ በህይወታችሁ ከሰዎች ጋር በፍጹም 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 እዚህ መልካምነት ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ይሄንንም ቆሻሻ ነገር እያደረግኩ እንደሆነ አሁን አውቃለሁ። ቆሻሻ ነገር እየሰራው ከኔ deserve ማላረገውን የመጨረሻ የወረደ ነገር እያደረግኩ አውቃለሁ። ግን አቤል ከሰራው ቪዲዮ አንጻር ብዙ innocent ሰዎች ምን አይነት የክፋት ጥግ እንደሆነ እንድታውቁት ስለፈለግኩ ነው። ያው አደረግኩኝ። 5,000 ብር ለሷ ላኩላት August 19። ለምን ሀሳብ ይግለጹ። የሰው ሀሳብ ለምን እንገድባለን? እዚህ የፈለገው 5,000 ብር ላኩላት ለሷ ለትራንስፖርት አያት እንድትሄድ፣ አያት እንድትሄድ 5,000 ብር ላኩላት ለሷ። ከዛ ቀኑን ሙሉ ውላ እዛ ማክሰኞ ለታ ማታ እዛ አያት 49 ነቢ ገቢ church ሄዳ ውላ ሲነጋገሩ ውሎ ጂም የሚባልም ልጅ ነበረ። በኋላ ነው የምሰማው እኔ። ከዛ ከእነሱ ጋር ስናወራ record ሲያደርጉ ውለው ድምፅ record ተገኝቶባቸው record ኡን አጥፍተው እንዲህ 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 የሚል ነገር መረጃ ደረሰኝና ደወልኩላትና እንዴት ሆናችሁ? እርቅ ነው እስከዛ ሰዓት የሚወራው። በቃ እኔ ለሁለቱም side በቃ አንተም ተው፣ አንተም ተው፣ አንተም ተው እያልኩኝ ማለት ነው፣ እያልኩኝ ማለት ነው። ከዛ ማታ ላይ ምን አለችኝ? አቤል ሞጆ እንደሆነ ነገረኝና ነቢ ገቢ አለችኝ። እንግዲህ ከማሂ ነው የምሰማው እኔ ከባለቤቱ በአካል አላቃት። እውነት ነው። ጠዋት ማታ ደውዬላታለሁ፣ አይዞሽ፣ ምን ትፈልጊያለሽ ምናምን ምናምን ሁሉ ብያለሁ። እውነት ነው። እኔ ከአቤል አቡና ባለቤት ፍቅር ይዞኝ ነው ጠዋት ማታ የደወልኩልሽ እናቴ። ደውዬ ሲያወራውሽ ተጽዕኖ የማድረግ እና የተንኮል ነው ያወራውሽ። ሚስት ነሽ፣ አቤላ ተናዶ ሊሆን ይችላል። ግድ የለም፣ አንቺ እንደ ሚስት ተጽዕኖ አድርጊ እንዲስማሙ። ሽምግልና ከሆነ አንድ ሰው 50%፣ አንድ ሰው 50% መምጣት አለበት። አንድ ሰው 50፣ አንድ ሰው 50 ካልመጣ መግባባት ስለማይቻል እንዲግባቡ አድርጊ እባክሽ እህቴ ብዬ የሴትነትሽን ተወጪ ብዬ እንደ ሴት እንድታወሪ ነው እንጂ የነገርኩሽ። ከአንቺ ፍቅር ይዞኝ ነው እኔ የደወልኩት። ከአቤል አቡና ሚስት እኔ ፍቅር ይዞኝ ነው የደወልኩልሽ እናቴ። ጠዋት ማታ ሚስቴ ጋር እየጨቀጨቀ እየደወለ እንደው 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 በጣም በቃ ይባላል፣ ነውር አይደለም። እኔ በህይወቴ እንደዚህ እንደው comment ላይ ሁሉ ጻፉ። በህይወታችሁ ለማያገባችሁ ጉዳይ ላይ አትግቡ። ይህ ሽምግልና ነው። አንተም ተው አንተም ተው አትበሉ። ሲፈልጉ ይፋጁ። እንዲህ አይነት ውጤት ካለው በቃ ምን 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 በቃ ለጻድቁ መልካም ይሆንልሃል በለው ይላል። ለጻድቁ መልካም ይሆንልሃል በሉት። ከዛ በተረፈ በሰው ጉዳይ በፍጹም እነሱ ነው የመጡብኝ። አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ጉዳያቸውን ይዘው የመጡት ወደ እኔ ጋር፣ ነቢይ ገቢም ደግሞ በአቤል ጉዳይ ወደ እኔ የመጣው live ላይ ከኔ ጋር ስለሚታይ ጓደኛ ነው ብሎ ነው ወደ እኔ ጋር የመጣው። ሽምግልናውን ይዞ የመጣው እኔ ጋር። ጭራሽ በሚያስቅ ሁኔታ ይጠረጠራል ይሄ ሰው እያለኝ። ከዛስ ማክሰኞ ዕለት ማታ ለሮብ ጠዋት ማለት ነው እንግዲህ ሁሉም ሰው ቪዲዮ ሰርቷል። ሄዶ ሞጆ አይቶት ሁሉም ሰው ሄዶ አግኝቶታል አይቶት። ማክሰኞ ዕለት ማታ ነው 4 ሰዓት ይሁን 4:30 ይሁን አላቅም፣ ከደምረው ጋር እዚህ game እየተጫወትን እነሱ እንደጨረሱ ነገ ጠዋት እንደምትሄድ ራሷ ማሂ ነገረችኝ። ከዛ በኋላ ደግሞ ነቢይ ገቢ ነገረኝ ለእኔ። እንደ መረጃ ከሆነ ያዙት። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማን ነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው ነው። ስብከቴ ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየከኝም። አካውንትን የጠየኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት። አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አይምሮዬን በብዙ በብዙ ክፎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አይምሮዬን እለቅ ነበረ ወይ ደግሞ ያቺን አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበረ የሚሆነው። በማስረጃ ይህንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማን ነው ሞጆ ፖሊስ ጣቢያ ስለተቀጠረች ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው ነው። ስብከቴ ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየከኝም። አካውንትን የጠየኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት። አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አይምሮዬን በብዙ በብዙ ክፎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አይምሮዬን እለቅ ነበረ ወይ ደግሞ ያቺኑ አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበረ የሚሆነው በማስረጃ። ይህንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ። At least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮዎች ሰማው፣ እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገህ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ፣ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር፣ ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው። እኔ ደመቅ ብዬ እንዳልታይ፣ እኔ ደመቅ ብዬ ከፍ ብዬ እንዳልታይ፣ እኔ እታች አራግና ራሴን አቤላን ከላይ ከፍ አድርጌ እኔ ቤት በህይወቴ አንድም ሰው block ም mute ም አድርጌ በማላቅበት ሁኔታ ለአቤላ moderator ሰጥቼ ከዛስ አቤላን ትላንትና ወንድምነት ወንድምነት ሲባባሉ የነበሩ ሰዎች ከአቤላ ጋር ሲጣሉ አቤል ብቻውን የዛ ጊዜ ያገኘሁት ቀን ወደ ሚዲያና አቤላ ግድ የለም በርታ፣ አይዞ፣ አትጥፋ፣ የሚጠቅም ነገር እኮ አለ አንተ እግዚአብሔር በሚያውቅ ይሄው አቤል ቁጭ ብለህ እየሰማኝ ሊሆን ይችላል፣ ወይም ደግሞ እዚህ መጥተህ ማውራት ትችላለህ። ሞራል ካለ ናና ግባና እዚህ እኔን ውቀሰኝ፣ ላጠፋው ጥፋት በሙሉ በህዝብ ፊት ይቅርታ ጠይቃለሁ። I will pay any price። ብቆነጥጠኝ፣ ብታሳስረኝ፣ ብትፈልጠኝ እከፍላለሁ ዋጋ። ያደረኩት ነገር ነዋ። ላደረግኩት ብልግናና ለሰራሁት ክፋት ማንም የዘራውን ያንኑ ክፋት ያጭዳል ነው የሚለው። ማጨድ አለብኝ። እውነት ግን እግዚአብሔር አሁን አንተ እንደዚህ ያደረጉኝ ሰዎችን ፈርዶልኛል ካልክ ያ እግዚአብሔር ካለ አንተ ላይ ደግሞ እኔ ላይ በሰራኸው ግፍ፣ እኔ በሰራኸው ላይ ቪዲዮ ደግሞ እግዚአብሔር አንተናን ግፍህን እግዚአብሔር ካላስከፈለ እግዚአብሔር የለም ማለት ነው። የዛ ሰዓት የመጡብኝ አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ጉዳያቸውን ይዘው የመጡት ወደ እኔ ጋር፣ ነቢይ ገቢም ደግሞ በአቤል ጉዳይ ወደ እኔ የመጣው live ላይ ከኔ ጋር ስለሚታይ ጓደኛህ ነው ብሎ ነው ወደ እኔ ጋር የመጣው። ሽምግልናውን ይዞ የመጣው እኔ ጋር። ጭራሽ በሚያስቅ ሁኔታ ይጠረጠራል ይሄ ሰው እያለኝ። ከዛስ ማክሰኞ ዕለት ማታ ለሮብ ጠዋት ማለት ነው እንግዲህ ሁሉም ሰው ቪዲዮ ሰርቷል። ሄዶ ሞጆ አይቶት ሁሉም ሰው ሄዶ አግኝቶታል አይቶት። ማክሰኞ ዕለት ማታ እኔ 4 ሰዓት ይሁን 4:30 ይሁን አላቅም ከደምረው ጋር እዚህ game እየተጫወትን እነሱ እንደጨረሱ ነገ ጠዋት እንደምትሄድ ራሷ ማሂ ነገረችኝ። ከዛ በኋላ ደግሞ ነቢይ ገቢ ነገረኝ ለእኔ። እንደ መረጃ ከሆነ ያዙት። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማነው ሞጆ ፖሊስ ጣቢያ ስለተቀጠረች ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው ነው ስብከቴ። ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማውራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየቅከኝም። አካውንትን የጠየኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት። አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቀውም? ጥያቄ አያስፈልግም?
እኮ ይሄ ተገኝቷል፣ ሄዳለች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ናች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው።
ሶፎንያስ ይህንን ንግግር እየተናገረ ያለው ዕለተ ማክሰኞ ዕለት ነው። ዕለተ ማክሰኞ ማለት ደግሞ እኔ ሰኞ ዓይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ነው ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? ትክክለኛ የህግ አካላቶች ከያዙኝ ለምንድን ነው ያሳፈኑኝና ያሳገቱኝ ሰዎች አሁን በህግ ቁጥጥር ስር የዋሉት? ወይስ ሁለት መንግስት ነው እዚህ ሀገር ላይ ያለው? ይህን ጥያቄ እንድትመልስልኝ ነው። ምክንያቱም በቀጥታም ሆነ በተዘዋዋሪ ላይ እንደሰማሁት ከሆነ አንተንም ጥያቄ ምልክት ውስጥ የሚከት ነገር እንዳለ ነው ከዚህ ቪዲዮ የተረዳሁት። አዎ፣ እኔ ከመታሰሬ በፊት እነዚህ ሰዎች እንደሚያፍኑኝ እንደሚወስዱኝ አርብ ዕለት ስቱዲዮ ድረስ መጥተው የፈጠሩት አምባጓሮ ቀድሞ ስለደረሰኝ ቅዳሜና እሁድ ቤት ካሳለፍኩ በኋላ ሰኞ ዕለት ወደ ስቱዲዮ ሲሄድ ምናልባት ሊይዙኝ እንደሚችሉ በመጠራጠርና በመስጋት ቀድሜ ጠዋት ከቤቴ ከመውጣቴ በፊት የሰራሁት ቪዲዮ ነበረ። ስለዚህ እነዚህ ሰዎች ሲያግቱኝ የተመለከቱ ወዳጆቼ፣ ቪዲዮን ያስቀመጥኩባቸው ሰዎች መታገቴን እርግጠኛ ሲሆኑ ቪዲዮውን ለቀዋል። ብዙ ሰዎች ድምፅ ሆኗል ከዚህ የተነሳ። ስለዚህ ያ ቪዲዮ ስለተለቀቀ ምናልባት ሊገሉኝ ይሆናል፣ ሊያጠፉኝ ይሆናል የሄዱት፣ ምንም ፕላናቸውን አላቅም። ነገር ግን ቪዲዮ ሲጯጯህ ሰዎች ስለኔ ፍትህን ሲጠይቁ የወሰደኝ ሰው ማን እንደሆነ ፍንጭ ሲገኝ እነዚህ ሰዎች ሀሳባቸውን የቀየሩ በሚመስል መልኩ ሰኞ ዕለት ካሳደሩኝ ቦታ ሞጆ ወደሚባል ጠያቂ ወደሌለበት፣ ስልክ መደወል ወደማይቻልበት፣ ምግብ ወደሌለበት እስር ቤታቸው የወረወሩኝ ማለት ነው። ስለዚህ አንተ ሰዎች ዝም እንዲሉ ጥያቄ እንዳያነሱ ይህንን ሀሳብ ለሰዎች በመንግስት ቁጥጥር ስር ነው ብለህ እንድታስተላልፍ ማን ነው መረጃ የሰጠ? ማን ነው ይህን ነገር እንድትናገር ያስገደደ የሚል ጥያቄ ነው የምጠይቅ። እንደዚህ አይነት የጨለማ ስራ ከሚሰሩ ሰዎች ጋር አብረህ ሚስቴ ጋር እየደወልክ ጫና ስታሳድርባት ግለሰቡ የሚለውን ነገር ብቻ እኔ ላይ ጫና እሷ በማሳደር ሚስቴ ስለሆነች የእሱን ሀሳብ ብቻ ተፈጻሚ ለማድረግ ቀንና ሌሊት እየደወልክ ስትነዘንዛት ስትጨቀጭቃት ነበረ። ይሄ ቪዲዮክ ደግሞ ስለ እኔ ድምፅ የሚሆኑ ሰዎች ድምፅ እንዳይሰጡ የሚያፍን ሆኖ አግኝቼዋለሁ እና ጥያቄ ምልክት ውስጥ ነው ያለከው እና አመሰግናለሁ። ለእንደዚህ አይነት እኔ በነፃነት እንዳልወጣ ህገወጥ በሆኑ ሰዎች ቁጥጥር ስር ውዬ ሳለ በመንግስት ከለላ ውስጥ እንዳለው የተሳሳተ information ስለሰጠህ እጅግ በጣም አመሰግናለሁ። Thank you።
ዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።